የዶናልድ ትራምፕ መመረጥ ሰርግና ምላሽ የሆንላቸው የ75 ዓመቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያልተለመደ በተባለው ይፋዊ መግለጫቸው እስራኤል የኢራንን የነዳጅ ማውጫ መሠረተ ልማቶች ልታጋይ እንደምትችል አስጠንቅቀዋል። በእስራኤል ላይ ተጨማሪ ጥቃት የሚፈጸም ከሆነ የኢራንን ኢኮኖሚ ክፉኛ የሚያሽመደምድ እርምጃ እንወስዳለን ሲሉ ተደምጠዋል። የእስራኤል መከላከያ ኃይል የተጠናና ኢላማውን የጠበቀ ነው ባለው ጥቃት የኢራን ወታደራዊ ይዞታዎችን መትቻለሁ ማለቱ አይዘነጋም። በአምባገነኑ የጽዮናዊ አስተዳደር ሉዓላዊነቴ በተደጋጋሚ የተጣሰ ነው የምትለው ኢራንን በበኩሏ ለእስራኤል ኃላፊነት የጎደለው እርምጃ ቅስም ሰባሪ ምላሽ ሰጣለው፣ ጠብቁ ስትል መዛቷ ይታወሳል። የኢራን የመልስ ምት አይቀሬ መሆኑን በቅርቡ ያስታወቁት የኢራኑ ሃይማኖታዊ መሪ አያቶላህ አሊ ካሚኒ እስራኤል እንድትዘጋጅ ማሳሰባቸው ባላንጣዎቹ ለተጨማሪ ጊዜ ክንዳቸውን እንደሚለካኩ ማሳያ ሆኗል። ኔታንያሁ የወዳጅም የጠላትም በመሰሉ ንግግራቸው ለኢራናውያን ምክርም ዛቻም የሆነ መልእክት አስተላልፈዋል። በንግግራቸው ኢራናውያን በመንግስታቸው ላይ እንዲነሱ ቀስቅሰዋል። ባልተጠበቀ ሁኔታ እስራኤልና ኢራን በትብብር መስራት በሚችሉባቸው መስኮች ዙሪያም ሲገልጹ የተደመጡት ኔታንያሁ የኢራን መንግስት በሚያሸንፈው ጦርነት ገንዘቡን ከሚያባክን ለጋራ ሰላምና ብልጽግና በሚጠቅሙ ጉዳዮች ላይ እንዲያውለው ህዝቡ ይወትውት ሲሉ ጥሪ አቅርበዋል።
The regime wants to destroy your future as they seek to destroy our state.
የኢራን አስተዳደር የእኛን መንግስት ለማጥፋት እንደሚፈልገው ሁሉ ህልማችሁን ሊነጥቃችሁ ይፈልጋል። እኛ ያን አንፈቅድም። አንድ ቀን ነፃዋ ኢራን ስትፈጠር እስራኤላውያንና ኢራናውያን በጋራ የወደፊታቸውን ብልጽግናና ሰላም እንደሚገነቡ ምንም ጥርጥር የለኝም። እስራኤል የሚገባት ያ ነው። ኢራንም የሚገባት ያ ነው። በጋራ ይህን መልካም ህልም እውን እናድርግ።
Beautiful dream into a reality.
ኢራን በእስራኤል ላይ ላስወነጨፈቻቸው ሚሳኤሎች 2.3 ቢሊዮን ዶላር የሚጠጋ ገንዘብ ወጪ አድርጋ ነበር ያሉት ኔታንያሁ የካሚኒ መንግስት ለትምህርት ወይም ለትራንስፖርት መሠረተ ልማት ማሟያ መዋል የነበረበትን ገንዘባችሁን እየተጫወተበት ነው በማለት ኮንነዋል። ኢራን በእስራኤል ላይ ተጨማሪ ጥቃት የምትፈጽም ከሆነ ተጨማሪ ቢሊዮን ዶላሮችን ከኪሳችሁ ትዘረፋላችሁ ሲሉም ለኢራናውያን ምክር ቢጤ ማስፈራሪያ ልከዋል።
The Khamenei regime launched hundreds of ballistic missiles at my country, Israel.
የካሚኒ አስተዳደር በመቶዎች የሚቆጠሩ ሚሳኤሎችን አስወንጭፎብናል። ነገር ግን ምን ያህል ገንዘብ እንዳስወጣው ነግሯችኋል? ግምት አይደለም። 2.3 ቢሊዮን ዶላር ወጪ አድርጓል። ለትምህርትና ሌሎች መሰረተ ልማቶች መዋል የነበረበት የእናንተው ገንዘብ ነው። ተጨማሪ በእስራኤል ላይ የሚያደርሰው ጥቃት ኢኮኖሚውን ክፉኛ ያሽመደምደዋል።
Another attack on Israel would simply cripple Iran's economy.
ከመንግስታችሁ ይልቅ እኛ የሚበጃችሁ እናውቃለን በሚመስል አኳኋን ህዝቡና መንግስቱ ሆድና ጀርባ እንዲሆን ለኢራናውያን ያስተላለፉት መልእክት በቀጣይ በቀጠናው አስከፊ ውድመት ሊደርስ ለመሆኑ ፍንጭ የሰጡበት ነው የሚሉ ተንታኞች የኢራን አጸፋ እልፍ የዜጎች ዋይታና ኢኮኖሚ ድቀት ይዞ ሊከተል ይችላል ሲሉ እያሳሰቡ ይገኛሉ። እንደሳቸው ገለጻ እስራኤል ከኢራን ለሚፈጸምባት ማንኛውም ጥቃት ቢሊዮን ዶላሮች የፈሰሱባቸውን የነዳጅና የኒኩሌር መሠረተ ልማቶቿን የምታጠቃ በመሆኑ በማዕቀብ ውስጥ ሆና የባላጋሮቿን የተባበረ ጠንካራ ክንድ እየተቋቋመች ላለችው ኢራን ለኢኮኖሚያዊ እንቅስቃሴዋ በእንቅርት ላይ ጆሮ ደግፍ ይሆንባታል ተብሏል። ከዚህ ቀደምም እስራኤል እነዚህን መሠረተ ልማቶች ታጥቃ ወይስ ሳታጥቃ በሚለው ጉዳይ ላይ በብዙ ስትመክር ስታስመክር ቆይታለች። እንደ አይናቸው ብሌን የሚጠብቋት ምዕራባውያን ሀገራትም ከእስራኤል ሹማምንት ጋር በሀሳብ ሲሟገቱ ከቆዩባቸው ጉዳዮች መካከልም አንደኛው ይሄ ነበር። የባይደን አስተዳደርም እስራኤል ከመሰል አውዳሚና ዳፋውን ለመላው ዓለም እልቂትን ከሚያስከትለው ጥቃት እጇን እንድትሰበስብ ሲያስጠነቅቅም ቆይቷል። ይሁንና እንደ ፎርብስ መረጃ የዓለማችን 592ኛ ከበርቴ ዶናልድ ትራምፕ የዋይት ሀውስን መንበር መቆናጠጣቸውን ተከትሎ የእስራኤል ጥቃት እውን ስለመሆኑ እየተነገረ ነው። ሰውየው ከካማላ ሃሪስ ጋር ለነበራቸው ከባድ የምርጫ ፉክክር አንዱ የማሸነፊያ ካርድ አድርገውት በነበረው የመካከለኛው ምስራቅ ጉዳይም በኢራን ላይ ተጨማሪ ማዕቀቦች እንዲጣሉ፣ እስራኤልም በኢራን የኒውክሌርና የነዳጅ መሠረተ ልማቶች ላይ የምትፈጽመውን ጥቃት እንደሚደግፉ ሀሳብ ሲሰጡ ተደምጠዋል። ታዲያ ያሉት በሚተገበርበት፣ የተናገሩት በሚፈጸምበት መንበራቸው ከኔታንያሁ ጋር ካላቸው ጥብቅ ወዳጅነት ጋር ተዳምሮ እቅዱን ሊያሳኩት እንደሚችሉ በስፋት እየተነገረ ይገኛል። ምርጫውን ካሸነፉ በኋላም ከኔታንያሁ ጋር ለሶስተኛ ጊዜ በዚሁ ጉዳይ በስልክ መነጋገራቸውም ጉዳዩን ይበልጥ አሳማኝ አድርጎታል። ለዚህ ሌላ አስረጂ ለማየት ያክል ከቀናት በፊት አዲሱ የእስራኤል መከላከያ ሚኒስትር እስራኤል ካትስ ከመቼውም ጊዜ በላይ የኢራን የኒውክሌር መሠረተ ልማቶች ለጥቃት ተጋልጠዋል ሲሉ ያሰሙትን ንግግር መመልከት ያስፈልጋል። በጀርመኑ የዜና ምንጭ ዶቼ ቬለ ላይ እንደሰፈረው ዘገባ እስራኤል የኢራንን የኒውክሌር ቦምብ ማምረቻ ስፍራዎች ልትመታ የምትችልበት ሰፊ ዕድል ስለመኖሩም በዮአቭ ጋላንት ስንብት የተተኩት አዲሱ ተሿሚ ፍንጭ ሰጥተዋል። በእስራኤል ኢላማ ከሚደረጉ የኒውክሌር ማብላያ ጣቢያዎች መካከል በናታንዝ ከተማ የሚገኘው የኢራን ግዙፍ የኒውክሌር ግብዓቶች ማጣሪያ ስፍራ አንዱ ሊሆን እንደሚችል እየተነገረ ነው። በስፍራው ላይ ከ3 ዓመታት በፊት ጥቃት ተፈጽሞበት የነበረ ሲሆን ኢራን በሞሳድ የተቀነባበረ ነበር ስትል ለጥቃቱ እስራኤልን የወነጀለች ቢሆንም እስራኤል ግን ማስተባበያም ሆነ ጥቃቱን መፈጸሟን ሳታምን ነበር ጉዳዩ የተዳፈነው።
የቡሻህር ኒኩሌር ማብላያ መሠረተ ልማትም ለእስራኤል ጥቃት ኢላማ ይሆናሉ ተብለው ከሚጠበቁ ስፍራዎች መካከል አንዱ ነው። ኢራን ከኒኩሌር ማብላያዎች ባሻገር ያሏት ትላልቅ የኒኩሌር የቴክኖሎጂና የፈጠራ ማዕከላትም የጥቃቱ ሰለባ ሊሆኑ እንደሚችሉ ተሰግቷል። ከመከላከያ ኃላፊያቸው ሹምሽር በኋላ በእስራኤላውያን ጫና የበረታባቸው ኔታንያሁ በኢራን ላይ የሚፈጽሙት ጥቃት የሕዝባቸውን እምነት መልሰው ለማግኘት የሚያስችላቸው በመሆኑም እንደ ከዚህ ቀደሙ ወደ ኋላ ይላሉ ተብሎ አይጠበቅም። የእስራኤል ጥቃት ከሚያስከትለው ከፍተኛ ፍንዳታና ጉዳት ባሻገር ኢራን በምላሹ እጇን አጣጥፋ ትቀመጣለች ተብሎም አይታሰብም። እንደ ዓለም አቀፉ አቶሚክ ኃይል ኤጀንሲ መረጃ ከሆነ ኢራን በፍጥነት የኒኩሌር ፕሮግራሞቿን እያሳደገች ትገኛለች። እንዲሁም በዋናነት ለኒኩሌር ማብላያነት የሚውለውን ዩራኒየምን በመጠንም ሆነ በጥራት እያከማቸች ነው። እንደ ኤጀንሲው መረጃ እስከ ነሐሴ ወር ብቻ ኢራን 60% ለቦምብ መስሪያነት ብቁ የሆነ 164.7 ኪሎ ግራም ዩራኒየም አከማችታለች። የጥራት ደረጃው 90% የሆነ 42 ኪሎ ግራም መጠን ያለው ዩራኒየም ለአቶሚክ ቦምብ መስሪያነት ብቁ ሲሆን የኤጀንሲው ዋና ኃላፊ ራፋኤል ግሮሲ ኢራን በቂ ዩራኒየም አከማችታለች ሲሉ ተደምጠዋል። ከመከላከያ ሚኒስትሩ እስራኤል ካትስ ማስጠንቀቂያ 2 ቀናት በኋላ የኒኩሌር ፕሮግራሞቿን ይዞታ ለመቃኘት ዛሬ ኢራን የገቡት ራፋኤል ግሮሲ የኒኩሌር መሠረተ ልማት የሚገኙባቸው ስፍራዎች እጅግ ከፍተኛ ጥንቃቄን እንደሚሹ አሳስበዋል። ኃላፊው ከአዣንስ ፍራንስ ፕሬስ ጋር በነበራቸው ቆይታ ኢራን ሁሉም ነገር የተጠናቀቀለት የኒኩሌር መሳሪያ ባትታጠቅም ብዙ ለኒኩሌር መስሪያነት የሚውሉ ግብዓቶች አሏት። እነዚህ ላይ ጥቃት ከተፈጸመም የማይገመት እጅግ አስከፊ ጉዳት ይደርሳል ብለዋል። በመካከለኛው ምስራቅ ከቅራኔ አልፈው ለመጠፋፋት ሲዛዛቱ የሚሰሙት ኢራንና እስራኤል የገቡበት የተካረረ ፍጥጫ በቅርብ ጊዜያት ውስጥ በቀጥታ ወደ ኒኩሌር ጦርነት እንደሚያስገባቸው ተንታኞች እያነሱ ነው። ይሁን እንጂ እስራኤል የኢራን የነዳጅ መሠረተ ልማቶችን እንዲሁም የኒኩሌር ማብላያዎችንና የዩራኒየም ማጣሪያ ስፍራዎችን ለማጋየት እያቆበቆበች መሆኑን በሹማምንቶቿ በኩል እያስታወቀች መሆኑ በተዘዋዋሪ ወደዚያው የሚያንደረድር ስለመሆኑ እየተነገረ ይገኛል።
Burned, scarred, and marred. You can't tell. But I knew that was a man.
もしてなくてただ
እነዚህ የሂሮሺማ መንደር ነዋሪዎች ከ79 ዓመታት በፊት ለተከሰተው የኒኩሌር አደጋ ሕያው ምስክር ናቸው። ቅሪቱን ከትውልድ ትውልድ እያስተላለፉ የኒኩሌርን አስከፊ ገጽ እያሳዩ ቀጥለዋል። ከታሪክ የምንማረው ከታሪክ ምንም አለመማራችንን ነው እንዳለው ታዋቂው የጀርመን ፈላስፋ ጆርጅ ፍሬድሪክ ሄግል፣ ምድራችን በአሁኑ ወቅት ከኒኩሌር በብዙ እጅ እልቂትን የሚያስከትለውን የሃይድሮጅን ቦምብ ውድመት ለማስተናገድ በእጅጉ ተቃርባለች። አሜሪካ ምንም እንኳን ወደ ኋላ ተመልሳ ያጣመመችውን የሂሮሺማን ገጽታ ማቃናት ባትችልም ዓለም በተቻለው መጠን ከኒኩሌር አደጋ እንዲርቅ እየሞከረች መሆኑን በየወቅቱ በሹማምንቶቿ በኩል ስትገልጽ ይሰማል። የተባበሩት መንግስታትም ሆነ ጉዳዩ በቀጥታ የሚመለከታቸው ሌሎች ዓለም አቀፍ ተቋማትም በዓለም አራቱም ማዕዘናት ያሉ ተፋላሚ ኃይሎች የኒኩሌር ማብላያ ጣቢያዎችን ኢላማ እንዳያደርጉ፣ የግጭቶቹን የጦር አውድማም ከመሠረተ ልማቶቹ እንዲያርቁ፣ እንዲሁም ከኒኩሌር የጦር መሳሪያ ባለቤትነት ጋር በተያያዘ ጠንካራ የሕግ ማዕቀፍ እንዲበጅ በየወቅቱ ቢያስጠነቅቁም አሁንም ስጋቱ በእጅጉ አይሎ ይገኛል። ሀገራት የኒኩሌር የጦር መሳሪያ መቀዳጀት ከዚያም ፈርጣማ ሆኖ መገኘትን ከምንም በላይ የሚሹት ጉዳይ በመሆኑም በኒኩሌር ጦር መሳሪያ ይዞታና ቁጥጥር ላይ የሚወጡ ዓለም አቀፍ ሕጎች ተፈጻሚ እንዳይሆኑ መንስኤ እየሆነ ስለመምጣቱም ይነገራል።